ልጆቻችንን ማወዳደር ተገቢ አይደለም። አንዱ ልጅ ከአንዱ ማነጻጸር፣ አንዱ ልጅ ከአንዱ ማወዳደር ተገቢ አይደለም። ታላቅ እህትሽ እንደዚህ እኮ ናት፣ አትመለከቻትም? እሱን እዩ ምን የመሰለ ልጅ፣ አንቺ ግን አንተ ግን እንደው ማትረባ ማትረቢ፣ እስኪ እሱን እየው፣ እስኪ እሷን እያት፣ ትንሽ ለምን ከሷ አትማሩም? በማለት እኛ ልጆቻችንን ያበረታታን እየመሰለን ቆይ እሷን እኮ እንደዚህ ብላት፣ እሱን እኮ እንደዚህ ብለው እልህ ይይዘውና እልህ ይይዛትና ትጎብዛለች፣ ይጎብዛል የሚል አስተሳሰብ አለ። ግን እንደዚህ አይነት አስተሳሰብ ስህተት ነው። ያው እንደዚህ አይነት አስተሳሰብ የሚመነጨው ልጆቻችንን መልካም ከማሰብ ነው። ወላጆች ልጁን ምን ባደርግ ነው motivate የማደርገው የተሻለ እንዲሰራ ብሎ ከማሰብ ነው። ግን እንደዚህ አይነት አባባሎች አንደኛ long term የሆነ የልጆቻችን ልቦና ነው የሚገለው። እያንዳንዱ ሰው የራሱ የሆነ ወርቅ፣ የራሱ የሆነ እንቁ ውስጡ አለ። ሁሉም ሰው የሚደምቅበት፣ የሚበራበት፣ ከሌሎቹ ፈክቶ የሚወጣበት መንገድ አለ። ስለዚህ የወላጆች ስራ መሆን ያለበት አበበና ከበደን በአንድ ላይ ማምጣት ሳይሆን አበበ በራሱ መንገድ እንዲበራ፣ ከበደን በራሱ መንገድ እንዲበራ በማድረግ ነው። ያን ደግሞ እንዴት ነው ማድረግ ያለብን? እያንዳንዳቸው ውስጥ ያለውን የየራሳቸውን እንቁ እንዲያወጡ በማድረግ ነው። Individual talent ኣቸውን እንዲያወጡ በማገዝ ነው። ልጄ ምን ላይ ነው ጎበዝ? ስዕል ላይ ነው? ቁጥር ላይ ነው? የፈጠራ ስራ ላይ ነው? ተናግሮ ሰውን ማሳመን ላይ ነው? ምን ላይ ነው የኔ ልጅ ጎበዝ የሆነው? ስለዚህ talent ኣቸውን እንዲያገኙ ማድረግ። ሁለተኛው ጉዳት እኔ በቂ አይደለሁም። በአጠቃላይ ልጆችን ከሌላ ሰው ጋር የምናወዳድር ከሆነ በቃ እኔ እኮ በቂ አይደለሁም ብሎ እንዲያስቡ ያደርጋቸዋል። ይህ ደግሞ ለ depression በጣም ያጋልጣል። እኔ በቂ አይደለሁም ካልኩኝ ከእኔ ጋር በሰላም መኖር አልችልም ማለት ነው። እነዚህ ልጆች ከ society ው ጋር ሲደባለቁ የመሸማቀቅ፣ የበታችነት ስሜት ይሰማቸዋል። ስለዚህ ወላጆች ልጆቻቸው በራሳቸው መንገድ እንዲጓዙ መፍቀድ፣ በራሳቸው መንገድ እንዲያስቡ ማገዝ እንጂ artificial እንዲሆኑ አናድርግ። ልጆቹን ከሰው ጋር ሳይሆን ከራሳቸው ጋር ማወዳደር። ይህ ማለት ምን ማለት ነው? Last year በዚህ ትምህርት ያመጣኸው ወይም ያመጣሽው በአሁኑ አመት ደግሞ ከባለፈው እንዴት አድርገህ ወይም አድርገሽ ማሻሻል ትችያለሽ? ከውስጣቸው ካለው አቅም ጋር ማወዳደር፣ ራሳቸው ካስቀመጡት ጎል ጋር ማወዳደር። ያን ስናደርግ ልጆቻችን ራሳቸውን የመቀበል እድላቸው ከፍ ያለ ነው። በራስ የመተማመን ችሎታቸውም ይጨምራል፣ ይዳብራል። ስለዚህ ወላጆች ልጆቻችን ራሳቸውን እንዲሆኑ እናግዛቸው እላለሁ። አመሰግናለሁ። ቸር ቆዩን።